ብልጽግናና ህወሓት የሚባሉ ፓርቲዎች በቆሰቆሱት እሳት ኢትዮጵያ እንደ ሀገር ጦርነት ውስጥ ገብታ በርካታ ነገሮች መውደም ከጀመሩ ከአንድ ዓመት በላይ አስቆጥሯል። በመቶ ሺዎች የሚቆጠሩ ሰዎች ሞተዋል። በቢሊየን ብር የሚቆጠር መሰረተ ልማት ወድሟል። በቢሊየን የሚቆጠር ስላችሁ አማራ ክልል ብቻ ነው፣ ትግራይን ሳይጨምር። በሚሊዮን የሚቆጠሩ ሰዎች ተፈናቅለዋል። ከሁሉም ከሁሉም ሰዎች አእምሯቸው ታሟል። ዛሬ መንገድ ላይ የምጠይቁት ሰው እኔ እንጃ ግራ ገብቶኛል፣ ምን እየተፈጠረ እንዳለ አላቅም የማይላችሁ አንድ የለም። ሁሉም ሰው በሚባል ደረጃ ኢትዮጵያ ውስጥ ከ120 ሚሊዮን በላይ ህዝብ አለ ይባላል። ምናልባትም የኢትዮጵያን ፖለቲካ በንቃት የተከታተሉ የሚገኙ ሰዎችን ብትጠይቋቸው ሁሉም በሚባል ደረጃ ምን እየተከናወነ እንዳለ አላቅም ይላቸዋል። ባለስልጣኑ ግራ ገብቶታል። አርቲስቱ ግራ ገብቶታል። ጋዜጠኞች፣ ለወትሮ መረጃ እያነፈነፉ ለህዝብ የሚያቀርቡ ጋዜጠኞች ግራ ገብቷቸዋል። መረጃ በመስጠት የሚታወቁ ባለስልጣናቶች ግራ ገብቶኛል ይላቸዋል። እኔ እንኳን በቅርበት የማውቀው ግራ አልጋባም የሚል ዘፈን ያለው አንድ ወዳጅ አለኝ። እሱ ራሱ ግራ ገብቶታል። በጣም የሚያስገርማችሁ ግን ሀገሪቱን በበላይነት እያስተዳደረ የሚገኘው ጠቅላይ ሚኒስትር አብይ አህመድ ራሱ ግራ ገብቶኛል ብሏል። ይህ ሚዛን 13 ነው። ቴዲ ጌታሁን ነኝ። ተመልሼ እመጣለሁ። እንዴት ነው ግራ የተጋባ ነው? እናወራለን እስቲ። ግራ የመጋባት ዘመን። ያው እንደምታውቁት ቀደም ሲልም እንደነገርኳችሁ ብልጽግና በሚባል ፓርቲና ህወሓት በሚባሉ ፓርቲዎች መካከል በተፈጠረ አለመግባባት ነው እኛ አሁን የገባንበት ጦርነት ውስጥ የገባ ነው። የጦርነቱ አጀማመር ግራ ያጋባል። የጦርነቱ ሂደት ግራ ያጋባል። በእያንዳንዱ በጦርነቱ ሂደቶች ላይ የሚሆኑ ነገሮች ሁሉ ግራ ያጋባሉ። ግራ ስንጋባ፣ ግራ ከመጋባት ወደ ግራ መጋባት እየተቀባበልን እየተቀባበልን መተን አሁን ሌላኛ ግራ መጋባት ላይ ደርሰናል። ሰሜን ዕዝ በሚባል ሰራዊት ላይ ጥቃት እንዲሰነዘር የአንበሳውን ድርሻ ወስዷል ወይም ደግሞ ሀሳብ አመንጭቷል ተብሎ የተጠረጠሩ ሰዎች በተደረገ ከፍተኛ ኦፐሬሽን ተይዘው ነበር። ሁላችንም እንደምናውቀው በሀገሪቱ ሚዲያ፣ በኢቲቪ፣ በዋልታ በሉት፣ በፋና በሉት እነዚህ ሰዎች አድራጊ ፈጣሪ ናቸው ተብለው በዜና ተነግሮላቸው ነበር። ማንም ባልጠበቀ ሁኔታ ግን እነዚህ ሰዎች ከእስር ተለቀቁ። ሰው ግራ ገብቶኛል አለ። ጤነኝነት ነው። ሰው ግራ ገብቶኛል፣ ምንድን ነው የተካሄደ ያለው? አንድ ሰው ግራ ገብቶኛል ብሎ ከጠየቀ ግራ ለገባው ነገር የሚሰጠው ማብራሪያ okay የሚያስብለው መሆን አለበት። ቢያንስ ግራ መጋባቱን የሚገፍለት መሆን አለበት። ኢትዮጵያ ውስጥ ግን ይሄ የለም። ግራ ገብቶኛል፣ ይሄ ነገር እንዴት ነው ብላችሁ አንድ ጠቅላይ ሚኒስትር ወይም ደግሞ አንድ ባለስልጣን ብትጠይቁ የሚሰጣችሁ ምላሽ የባሰ ግራ የሚያጋባችሁ ነው። የባሰ ግራ ያጋባችኋል። እኚህ ሰዎች ሰሜን እዝ ላይ በነበረው መከላከያ ኃይላችን ላይ ጥቃት እንዲሰነዘር ሀሳብ አመንጭተዋል፣ ውሳኔ አስተላልፈዋል ተብሎ የተጠረጠሩ ግለሰቦች አይደሉ እንዴ? እንዴት ሊፈቱ ቻሉ ብላችሁ ጠቅላይ ሚኒስትሩን ብትጠይቁት ጠቅላይ ሚኒስትሩ ራሱ ልክ እንደናንተው ነው። አይገርምም? አዎ ግራ ገብቶኛል፣ እኔም እንዴት ሊፈቱ ቻሉ ይላችኋል። እንዴት ሊፈቱ ቻሉ? አንዳንድ ጊዜ ህልም ነው፣ ቅዠት ነው። ኢትዮጵያ ውስጥ ምን እየተከናወነ እንዳለ በትክክል እንኳን መናገር የሚችል ሰው ያለ አይመስለኝም በዚህ ሰዓት። ለማንኛውም ከነ ስብሐት ነጋ ወይም ደግሞ በእነሱ አጠራር ከአቦይ ስብሐት በዋነኛነት ከእሳቸው መፈታት ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ግራ ለተጋባው ማህበረሰብ እስኪ የሰጡትን ምላሽ አድምጡ። ግራ መጋባትን የሚቀንስ ነው ወይስ ይበልጥ ግራ የሚያጋባ ነው? ተከታተሉት።
ትናንት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ የት እንዳለ የማይታወቅ፣ ካለበት ሆኖ ስንዋጋ ጦርነት አቁሙ የሚል፣ ስናቆም ተዋጉ የሚል አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል። ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው።
ጠቅላይ ሚኒስትር አብይ አህመድ ልብ ብላችሁ ከሆነ ብዙ ጊዜ በሚናገረው ንግግር ጥፋት ይሰራል። ጥፋት like ቀላል ጥፋት አይደለም። ዓይንም ጆሮም የሚያስይዝ ጥፋት ነው የሚሰራው። የሚናገራቸው ንግግሮች አንዳንድ ጊዜ ይሰቀጥጣሉ። እንዴት ነው የሰውዬ ጥፋት ሊያጠፋ የሚችለው በዚህ ደረጃ ብላችሁ ግን በጥንቃቄ ከመረመራችሁ ተጽፎ ከተሰጠው script ለሰከንድ አይኑን ነቅሎ በራሱ ማውራት በጀመረበት ሰዓት ወይም ቅጽበት ስህተት ይሰራል። የነሱ ሴቶች የተደፈሩት እኮ በወንድ ነው። እኛ መከላከያችን እኮ የተደፈረው በሳንጃ ነው ይላል ሲፈልግ። በጣም ለጆሮ የሚሰቀጥጡ ጥፋቶችን የሚያጠፋው። አሁንም ከነ አቦይ ስብሃት መፈታት ጋር በተያያዘ እኔ በግሌ አቦይ ስብሃት ለምን ተፈታ ወይም ደግሞ ለምን ታሰረ የሚል አይደለም እኔ የያዝኩት እንድምታ እየተናገርኩ ያለሁት አብይ አህመድ ለሚፈጠሩ ክስተቶች የሚሰጠው ማብራሪያ ሰውን ግራ ከማጋባት ከማዳን ይልቅ የበለጠ ግራ የሚያጋቡ ሆኖ ስላገኘኋቸው ነው። እንዴት ነው አንድ ጠቅላይ ሚኒስትር በሀገሪቱ ውስጥ ለተፈጠረ ነገር ይሄ ነገር እንዴት ነው ማብራሪያ እንፈልጋለን ብላችሁ ስትጠይቁ ይበልጥ ይባስ ግራ የሚያጋባችሁ? እስቲ አሁን ጠቅላይ ሚኒስትር አብይ አህመድ የተናገረውን ንግግር የሚሰማ ሰው አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው የሚመስለው ወይስ የካሜሮን ነው? እንደው የናይጄሪያ ጠቅላይ ሚኒስትር አይመስልም? የናይጄሪያ ጠቅላይ ሚኒስትር አሁን የኢትዮጵያን ሁኔታ በአንክሮ የተመለከተ፣ ዳር ሆኖ የተመለከተ ያለ አንድ የሆነ የጎረቤት ሀገር መሪ አይመስልም? አይገርምም? እኒህ ሰዎች ለምን እንደተፈቱ እኔ በመንግስት ሚዲያ ላይ ኢትዮጵያ ውስጥ ለተፈጠረው ነገር በጣም አድራጊ ፈጣሪ የነበሩ ሰዎች ናቸው ተብሎ ሲነገር ሰምቻለሁ። እንደዛ ተብለው የተያዙ ሰዎች፣ እንደዛ ተብሎ ክስ ተመስርቶባቸው እስር ቤት የገቡ ሰዎች እንዴት ሊፈቱ ቻሉ? ግን እኔም ግራ ገብቶኛል። እንደዛ ነው እኮ አሁን አብይ አህመድ እየመለሰ ያለው። ሁለተኛ፣ አብይ አህመድ ግራ ገብቶኛል ብሎ ጥያቄ የሚጠይቀውን ማህበረሰብ በሁለት የሚከፍልበት መንገድ በራሱ ራሱን በቻለ መልኩ ግራ የሚያጋባ ነው። ከእሱ ሀሳብ ጋር የሚስማማውን አገር ወዳድ፣ ስንጠራቸው የሚመጡ፣ ገንዘብ አምጡ ስንላቸው የሚያመጡ፣ በሀሳብ የሚደግፉን ቅዱሳን እያለ ብዙ አይነት የአድናቆት ነገር ያዥጎደጉድላቸዋል። በተቃራኒው አረ ይሄ ነገር ግራ ገብቶኛል ብሎ ጥያቄ የሚጠይቁ ዜጎችን ዩቲዩበሮች፣ ጭር ሲል የማይወዱ፣ እኛ እርስ በርሳችን እንድንባላ የሚፈልጉ፣ ሲያባሉን የከረሙ፣ like እኛ ህወሓትንና ወይም ደግሞ ሌላው የሆነ አካል በህወሓትና ብልጽግና ፓርቲ ድብድብ ውስጥ ወይም ደግሞ ጦርነት ውስጥ እንዲገቡ ሌላ ሰው ግጭት ያመቻቸ ይመስል እንደዛ ነው እኮ የተናገረ ያለው። እንደ አንድ ጠቅላይ ሚኒስትር ህዝብ ግራ ገብቶኛል ብሎ ለሚጠይቀው ጥያቄ የበለጠ ግራ የሚያጋባ ምላሽ ሳይሆን ግራ መጋባቱን የሚቀርፍ ነው ምላሽም መሆን ያለበት።
እርግጠኛ መሆን አለብህ። ሁለተኛ፣ ይህ ውሳኔ በርካቶችን ሊያስቆጣ ይችላል ብለህ በራስህ አንደበት የተናገርክ ሰውዬ የተቆጣን ማህበረሰብ ለምንድን ነው የምትወቅሰው? እንዴ ውሳኔው በደንብ ሊያስቆጣ የሚችል ነው ብለህ እኮ በራስህ በአንደበት ተናግረሃል። መልሰህ ደግሞ የተቆጣውን ማህበረሰብ እነዚህ ጭር ሲል የማይወዱ፣ ሰላም ስንሆን የማይወዱ ብለህ ትናገራለህ። ብልጽግና ውስጥ በአጠቃላይ እየሆነ ያለው ነገር ህዝቡን ግራ መጋባቱን የሚፈውስ ሳይሆን እለት እለት ግራ የሚያጋባ ነው። ቀደም ሲል እንደነገርኳችሁ የኢትዮጵያን ፖለቲካ በንቃት የሚከታተል ሰው ወይም ደግሞ ቡድን በዚህ ሰዓት ላይ ግራ ያልተጋባ አታገኙም። ይህ ነገር መቀረፍ አለበት። ሄዶ ሄዶ ህዝብን በሽታ ላይ እንዳይጥል እኔ ስጋት አለኝ። ምክንያቱም የማስታወስ ችሎታቸው አጭር ነው። አስታውሶም ዛሬ የነገርናቸው ነገ ይረሳሉ የሚል እንድምታ ያለው እሳቤ ይዛችሁ ከሆነ እንደዚህ አይነት ነገር የምታደርጉት ይሄ መጥፎ ነገር ነው። ህዝብን መናቅ ነው የሚሆነው። ለምታደርጉት ነገር ኃላፊነት እንደሚሰማው ሰው ነው ማድረግ ያለባችሁ። ምላሽ ስትሰጡ ደግሞ አስባችሁበት ተዘጋጅታችሁበት ነው መሆን ያለበት። እንግዲህ እስካሁን ስትከታተሉ የነበረው ሚዛን 13 ነው። Guys፣ አፍጣችሁ አትዩኝ። Subscribe የሚባል ነገር አለ፣ የደውል ምልክት አለ። Subscribe ካደረጋችሁ በኋላ በተለያዩ ጊዜያቶች በተለያዩ ሀሳቦች ወደ እናንተ ስንመጣ ቶሎ እንዲደርሳችሁ የደውል ምልክቱን ትጫናላችሁ። ሰምታችሁኛል አይደል? በያላችሁበት መልካም ቆይታ ይሆንላችሁ። ሀገራችንን ሰላም ያደርግልን። እግዚአብሔር ግራ መጋባታችንን እንዲፈውስ በምታምኑት እምነት ሁሉ ጸልዩ። ያ ነው ልላችሁ የምችለው። ቻው።